የብልጽግና ፓርቲ በተከተለው ሀገራዊ ክብርን የሚያጎናጽፍና ሀገራዊ አንድነትን የሚያጠናክር የዲፕሎማሲና የውጭ ግንኙነት ስራ በብዙ መልኩ ውጤት እንደተገኘበት አመላክቷል። ኢትዮጵያን የብሪክስ አባል ለማድረግ የተካሄደው እልህ አስጨራሽ ትግልና የተገኘው ውጤትም የዚሁ ማሳያ ተደርጎ ተወስዷል።
ኢትዮጵያ የአፍሪካ ውክልናዋን ከዚህ በፊት ይዛ የመጣችውን ታሪክ እንዳይጠፋ በዓለም አቀፍ community ላይ እንግዲህ ከነ ድፍረቷ አሁንም ቢሆን ሌሎች አፍሪካውያን ከኢትዮጵያ እንዲማሩ፣ ኢትዮጵያ በድፍረት መግባቷ ትልቅ ትምህርት ስለሆነ ኢትዮጵያ ከዛ ያንን መማር ይችላሉ። የመጀመሪያው እሱ ነው። ኢትዮጵያ ከዛ ምን ታገኛለች? ዓለም አቀፍ እውቅናውን፣ ዲፕሎማሲያዊ በፊትም የነበረውን ዲፕሎማሲያዊ ጉርብትናዋን ከፍ ታደርጋለች ማለት ነው። ይሄ economically ደግሞ ስትመጣ ኢትዮጵያ በዚህ ላይ መቀላቀል ሌት ተቀን ያለ እረፍት እንድትሰራና ከነዛ ጋር እኩል ለመሆን እንድትተጋ በጣም ከፍተኛ አስተዋጽኦ ግፊት ይጨምራል።
የዜጎችን ክብርና ጥቅም የማስጠበቅ ሂደቱ የሀገራት ወዳጅነትን በሚያጠናክርና የሁሉንም ጥቅም በሚያስጠብቅ መልኩ መሆኑ ደግሞ በአንድ ድንጋይ ሁለት ወፍ አስብሎታል። በተለይም ሀገሪቱ የምትከተለው በጋራ አብሮ የማደግ ፖሊሲዋ ከተለያዩ ሀገራት ጋር የተሳሰረ ወዳጅነትና እድገት ለመመስረት ቁልፍ መሳሪያዋ ነው።
የምትከተላቸው የ foreign policy አቅጣጫዎች በአፍሪካ ቀንድ ላይ ስንመጣ ቅድሚያ ጎረቤት ሀገር በሚል ቅድሚያ የ regional integration፣ cooperation፣ አብሮ የማደግ፣ አብሮ የመለወጥ፣ ቀጠናዊ ትስስርና ውህደት የተሳለጠበት የመልማት ፍላጎት የሚያስቀድም የ foreign policy አቅጣጫ ይከተላል። በዚህ ውስጥ ደግሞ በዋናነት ከጎረቤት ሀገራት ጋር በንግግር፣ በውይይት ችግሮችን ተቀራርቦ መፍታት እና መቅረፍ ቅድሚያ የሚሰጠው፣ ትኩረት የሚያደርገው ጉዳይ ሆኖ ጎረቤቶቻችን ሰላም ካልሆኑ ኢትዮጵያም እንደ ሀገር ሰላም የማትሆንበት፣ ጉርብትና ፈልገሽ የምታገኙ ሳይሆን የሚሰጥሽ መሆኑን በማወቅ እየተተገበረ ያለ የ foreign policy ወይም የውጭ ግንኙነት ትግበራና አቅጣጫዎችን እያየን እንገኛለን።
በመሪዎች ደረጃ እየሰራን የመጣናቸው የውጭ ግንኙነት ፖሊሲ ይበል የሚያሰኝ ነው።
ዲፕሎማሲው የኢትዮጵያን ብሔራዊ ጥቅምና ፍላጎት መርህንና እውነትን መሰረት ማድረግ መቻሉም ይነሳል። መጠየቅና ማስፈጸም የሚያስችሉ ተጨማሪ አቅጣጫዎች አስቀምጦ ወደ ተግባር የገባው ፓርቲው አሁን ላይ በትክክለኛው መንገድ ላይ እንደሚገኝ ገምግሟል። ፓርቲው በተለይም በመጀመሪያ መደበኛ ጉባኤው የዘመናት የትውልድ ጥያቄ የነበረውን ዘላቂ የባህር በር አጀንዳ በዓለም አደባባይ ተገቢ ትኩረት እንዲሰጠው ማድረግን ታላሚ ያደረገው ቃል በተግባር መታየት ችሏል። ጥያቄው ሰላማዊና ዲፕሎማሲያዊ መፍትሄ እንዲያገኝ ማድረግ አንዱ የፓርቲው አቅጣጫ በመሆኑ ይገባኛል ባይነት መጠየቅና ማስፈጸም አይቀሬ ጉዳይ ተደርጎ በርካታ ተግባራት ተከናውነዋል። ለዚህ ሁነኛው ማሳያ ደግሞ ዲፕሎማሲን መሰረት ያደረገው የአንካራው ስምምነት ይጠቀሳል።
በአዲስ ምዕራፍ፣ በአዲስ አስተሳሰብ፣ በአዲስ energy፣ በአዲስ team፣ በአዲስ ቴክኖሎጂ፣ በአዲስ የዓለም አቀፍ ግንኙነትና በ pragmatic የሰጥቶ መቀበልና በሚቻል ሁሉ ሁሉንም ያማከለ ዲፕሎማሲ በመከተል የባህር በር ወሳኝነት ደግሞ በጣም የጎላበት ጊዜ የሆነ እንዳጋጣሚ trajectory ው ይሄ የለውጡ መንግስት ከመጣበት ዘመንና አሁን ያለንበት የቀንድ አፍሪካ ማለትም ምንድነው የአንቺ reality፣ የአንቺ እውነታ፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ፣ የሰላምሽ ሁኔታ የሚወሰነው በጎረቤቶችሽ ላይ ነው።
እንግዲህ ኢትዮጵያ የዚህን የባህር በር ጉዳይ እና የባህር access ጉዳይ ለማግኘት ባደረገችው ፍላጎት ከጎረቤት ሀገራት፣ ከሀገራት መሪዎች ጋር በተደረገ ንግግር እና ውይይት ዛሬ ላይ የምናየውን የ declaration ወይም ስምምነት ሊያመጣ ችሏል ነው። በጥቅሉ የሁለቱንም ሀገራት በጋራ የመስራት ፍላጎት ያመጣ ወይም ሊያስመጣ የሚችል እና በቀጠናው ጉዳዮች ላይ መምከር የሚችሉበት የዲፕሎማሲ negotiation ውጤታማነት ሂደት እና ንግግር ቅድሚያ መሰጠት እንዳለበት የሚያሳይ ስምምነት ነው ማለት ይቻላል ማለት ነው።
በመሆኑም እነዚህ አቅጣጫዎች በብቃት እንዲፈጸሙና ዘላቂ የባህር በር የማግኘት ፍላጎታችን ሰላማዊና ዲፕሎማሲያዊ ምላሽ እስኪያገኝ በሙሉ አቅም በተገኘው የዓለም መድረክ ሁሉ በሰላማዊ መንገድ መታገል ያስፈልጋል በተባለው መሰረት የባህር በር ጥያቄዋ በዓለም የዲፕሎማሲ ጠረጴዛ እንዲቀመጥ ማድረግ መቻሉ የስኬቱ ማሳያ ሆኗል።
ኢትዮጵያ ሁሉም የሚፈልጋት ሀገር ናት። እድል ነው፣ በቃ ይሄ መታደል ነው። ከዓለም ላይ ሶስት ካሉ ሀገራቶች ውስጥ ሶስተኛ ደረጃ ላይ የ diplomatic city የሆነች በጣም ወሳኝ ሀገር ስለሆነች በዚህ pragmatic ዲፕሎማሲ በመከተል በእርግጥ ደግሞ ያጣነውን ባህር ማግኘት የሚያስችል አቅም የዲፕሎማሲም የሁሉም ነገር አቅም አለን፣ የነባራዊ ሁኔታ አቅም አለን ብሎ በማሰላሰሉ ይህንን ስትራቴጂ በመጠቀም በአንድ ዓመት በታወጀ ጊዜ ውስጥ አንድ ዓመት ሳይሞላ የኢትዮጵያ ጉዳይ የ global የዓለም የዲፕሎማሲ ጠረጴዛ ላይ ተቀመጠ፣ እንደ አጀንዳ ተቀመጠ። የኢትዮጵያ የባህር በር ጥያቄ ይሄ ነው ተብሎ አሁን ጠረጴዛ ላይ ነው ማለት ነው table።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤም ዲፕሎማሲው ካስገኘው ውጤት ባሻገር ተጨማሪ ስኬቶችን ይዞ በሚመጣበት ደረጃ ለመስራትም አቅጣጫ አስቀምጧል። ይህም በሶስተኛው የፓርቲው ጉባኤ እስካሁን ከተገኘው ዲፕሎማሲያዊ ስኬት ከፍ ያሉ ውጤቶች ይገኛል ተብሎ እንዲጠበቅ አድርጎታል።